የተጫዋቾች ዝውውር የሚደራበት July ወር ከገባ ዛሬ 21ኛ ቀን ተቆጥሯል። ዛሬም እንደተለመደው የታላላቆቹን ቡድኖች አርሰናል፣ ማንቸስተር ዩናይትድ፣ ቼልሲ፣ ሊቨርፑል እና ማንቸስተር ሲቲ የተመለከቱ የዝውውር መረጃዎችን እንዲሁም ከሀገር እንግሊዝ፣ ስፔን፣ ጀርመን፣ ጣሊያን፣ ፈረንሳይ የተሰሙ አዳዲስና ወሳኝ የሚባሉ ዝውውር ነክ መረጃዎችን ብቻ ወደ እናንተ በስፋት ለማድረስ ማራኪ ስፖርቶች በዕለተ ሰኞ ብቅ ብለናል። እናንተ ብቻ ቻናሉን subscribe፣ ቪዲዮ ለብዙዎች እንዲዳረስ like በማድረግ አብራችሁኝ ቆዩ። በቅድሚያም ከሰሜን ለንደኑ ክለብ አርሰናል የተገኙ የዝውውር መረጃዎችን እንመለከታለን። ቪክተር ዮኬሬሽ ወደ ለንደን ለመጓዝ ፍቃድ እየጠበቀ ነው። የዝውውር መስኮቱ ከተከፈተ ጊዜ ጀምሮ በየቀኑ ስሙ ሳይነሳ አልፎ የማያውቀው ስዊድናዊ አጥቂ ቪክተር ዮኬሬሽ ወደ አርሰናል ለማምራት ወደ ለንደን ለመሄድ ፍቃድ እየጠበቀ መሆኑን ለአርሰናል ቅርብ የሆኑ ምንጮች ገልጸዋል። ተጫዋቹ በአሁኑ ሰዓት ከወኪሉ ሀሰን ጋር በስፔን ማዮርካ ከተማ ይገኛል። ስፖርቲንግ ሊዝበን አጥቂው ወደ ልምምድ እንዲመለስ አዞታል። ነገር ግን ዮኬሬሽ በስፔን የሚገኝ ሲሆን ድርድሩ አልቆ ወደ ለንደን መሄጃ ጊዜውን እየተጠባበቀ እንደሆነ ተነግሯል። የአርሰናል መረጃዎችን የሚያጋራው ኤኤፍሲ ኤክስትራ ምሽቱን ባወጣው መረጃ መሰረት እንደጠቆመው ዛሬ ከስፔን ወደ ለንደን የሚበር የግል ጀት እንዳለና የቪክተር ዮኬሬሽ ሊሆን እንደሚችል ገልጿል። ከዚሁ ከተጫዋቹ ዝውውር ሳንወጣ አንዳንድ መረጃዎችን ላጋራችሁ። በመጀመሪያም ዩናይትድ የዮኬሬሽ ዝውውር እንዲጠለፍ ጠይቆ ነበር። የስፖርቲንግ ሊዝበን ተደራዳሪዎች ማንቸስተር ዩናይትድ ወደ ዝውውሩ በመግባት የቪክተር ዮኬሬሽን ዝውውር እንዲጠለፍ ጥረት አድርገው እንደነበረ ተገልጿል። ይሁን እንጂ በተጫዋቹ በኩል ስምምነት ባለመኖሩ ወደ ድርድር የመግባት እቅድ ሳይሳካ መቅረቱን ፋብሪዚዮ ሮማኖ ተናግሯል። ቪክተር ዮኬሬሽ አቋሙ አሁንም አርሰናልን መቀላቀል እንደሆነና በአርሰናል እቅድ ብቻ መስማማቱ ተዘግቧል። የተጫዋቹ ወኪል ሀሰን ከማንቸስተር ዩናይትድ ጋር መነጋገር እንደማይፈልግና ትኩረቱ የአርሰናልን ዝውውር ማጠናቀቅ መሆኑን ተገልጿል። ወደ ሌላኛው መረጃ ሳልፍ አርሰናል የማይንዝ የፊት መስመር ተጫዋች ኔልሰን ዌይፐርን የቪክተር ዮኬሬሽ ዝውውር ቢከሽፍ እንኳን ለማስፈረም ኢላማ እንዳደረገ ፉትቦል ትራንስፈር ኒውስ ዘግበዋል። ክርስቲያን ሞስኬራ ወደ ኤዥያ እንደሚጠራ ተገልጿል። አርሰናልን ለመቀላቀል ከሙሉ ስምምነት ደርሶ የወረቀት ስራዎች ብቻ የሚቀረው ክርስቲያን ሞስኬራ ለቅድመ ውድድር ዘመን ጨዋታዎች ወደ ኤዥያ ያመራውን የአርሰናል ስብስብ ለመቀላቀል እንደሚጠራ ይጠበቃል። ተጫዋቹ ቫሌንሺያን ለቆ አርሰናልን ለመቀላቀል የተስማማ ሲሆን ዝውውሩ አሁንም ግን ይፋ አልተደረገም። ይህም በደጋፊዎች ዘንድ አንዳንድ አሳሳቢ ጉዳዮች ፈጥሯል። ቢሆንም ግን ስፔናዊ ጋዜጠኛ ማቴዎ ሞርቶ እንደተናገረው ሞስኬራ አርሰናልን መቀላቀሉ የማይቀር ነው እና ምንም የሚያስጨንቅ ነገር የለም። እንደውም ተጫዋቹ በቀጣይ ቀናት የወረቀት ስራዎችን ጨርሶ ዝውውሩ ይፋ ተደርጎ ተከላካይ ወደ ኤዥያ በማምራት የመድፈኞቹን ስብስብ ይቀላቀላል ብለዋል። መድፈኞቹ በቀጣይ ኢዜን አሊያም ሲመንስን ለማስፈረም ይሰራሉ። በዝውውር መስኮቱ ጥሩ እየተንቀሳቀሰ ያለው አርሰናል በቀጣይ ከክሪስታል ፓላስ ኢብሪቼ ኢዜን አሊያም ከአርቢ ላይፕዚግ ዣቪ ሲሞንስን ለማስፈረም እንደሚሰራ ሃንድ ኦፍ አርሰናል ዘግቧል። መድፈኞቹ አሁን ላይ ኢብሪቼ ኢዜን ለማስፈረም ተቀዳሚ ኢላማቸው ቢሆንም ዣቪ ሲሞንስን የማስፈረም ፍላጎት እንዳላቸው ተነግሯል። ሃንድ ኦፍ አርሰናል አያይዞ እንደገለጸውም የዣቪ ሲሞንስ ወኪል ራሱን ለአርሰናል አቅርቧል። ነገር ግን እስካሁን ምንም ንግግር በሁለቱ ወገኖች በኩል አልተጀመረም። መድፈኞቹ ተከላካይ የሆነው በሪያል ማድሪድ እይታ ውስጥ ገብተዋል። የማይክል አርቴታ ቡድን አርሰናል የመሃል ተከላካይ የሆነው ዊሊያም ሳሊባ በሪያል ማድሪድ እየተፈለገ መሆኑን ሌኪዩፕ ዘግቧል። ታዋቂው የፈረንሳይ ዜና አውታር የሆነው ሌኪዩፕ ባወጣው መረጃ መሰረት እንደገለጸው ሎስ ብላንኮቹ ተጫዋቹን ወደፊት የማስፈረም እድል ካላቸው በቅርበት የተከታተሉ ነው። ሳሊባ በመድፈኞቹ ቤት ያለው ኮንትራት ከ2 ዓመታት በኋላ በ2027 የሚጠናቀቅ ሲሆን አርሰናል የወሳኝ ተከላካዩን ኮንትራት ለማራዘም እንደሚሰራ ይጠበቃል። የትሮዛርድ ፈላጊ ሆኖ አንድ አዲስ ክለብ ብቅ ብለዋል። ቤልጅየማዊው የአርሰናል የፊት መስመር ተጫዋች ሊያንድሮ ትሮሳርድ በአርሰናል ያለው ቆይታ አጠራጣሪ መሆኑን ተከትሎ አንዳንድ ክለቦች የተጫዋቹ ፈላጊ ሆነው ብቅ ብለዋል። የጀርመኑ ኃያል ቡድን ባየር ሙኒክ ሊያንድሮ ትሮዛርድን ለማስፈረም ንግግር ማድረጉን የባቫሪያኑ የቅርብ ዜና አውታር የሆነው ሴፍ ባየርን ዘግቧል። ዘገባው አያይዞም እንደገለጸው ምንም እንኳን አርሰናል ለትሮዛርድ አዲስ ኮንትራት ለማስፈረም የተዘጋጀ ቢሆንም ባየር ሙኒክ ከፍተኛ ደሞዝ ለተጫዋቹ ለማቅረብ ተዘጋጅተዋል። ፊነርባቼ ሌላኛው የተጫዋቹ ፈላጊ ቡድን ነው። ወደ ማንቸስተር ዩናይትድ ቤት ስናልፍ በቅድሚያ ምቤሞ ለዩናይትድ ኮንትራት ፈርመዋል። ብሪያን ምቤሞ በትናንትናው ዕለት የሕክምና ምርመራውን በተሳካ ሁኔታ ማለፉ ሲገለጽ ፊርማውን ለክለቡ ማኖሩ ተዘግቧል። ምቤሞ በካሪንግተን የልምምድ ማዕከል በመገኘት ኮንትራቱን ሲፈራረም ወደ አሜሪካ ማክሰኞ በሚያቀነው የቡድን ስብስብ ውስጥ መካተቱ ታውቋል። የክለቡ ቅርብ የሆኑ ምንጮች እነ ስታንዳርድ ዩናይትድን ጨምሮ እንደገለጹት ካሜሩናዊ የፊት መስመር አጥቂ በክለቡ እስከ 2030 የሚያቆየውን የ5 ዓመታት ኮንትራት ፈርሟል። ዩናይትድ ተጫዋቹን ለማስፈረም ንግግር ማድረግ ከጀመረ 2 ወራት ሲያስቆጥር ሁለት ጊዜ ያቀረቡት ጥያቄ ውድቅ መደረጉ ይታወሳል። ራሽፎርድ ስፔን ደርሷል። እንግሊዛዊ የማንቸስተር ዩናይትድ ተጫዋች ማርከስ ራሽፎርድ ባርሴሎናን በውሰት ለመቀላቀል ትናንት ምሽት በስፔን ተገኝቷል። ራሽፎርድ ባርሴሎናን የመግዛት አማራጭ በያዘ የአንድ ዓመት የውሰት ውል ለመቀላቀል መስማማቱ የሚታወስ ሲሆን ባርሳ በቀጣይ ዝውውሩን ይፋ እንደሚያደርግ ይጠበቃል። ዩናይትድ በረኛ ለማስፈረም ድርድር ላይ ነው። የቡድን ቁጥር አንድ ግብ ጠባቂው አንድሬ ኦናና መጎዳቱን ተከትሎ ማንቸስተር ዩናይትድ አንድ አዲስ ግብ ጠባቂ ለማስፈረም በድርድር ላይ መሆኑን ፋብሪዚዮ ሮማኖ ገልጿል። ማንቸስተር ዩናይትድ የሮያል አንትዋርፕ ግብ ጠባቂ ሴኔ ላመንስን ለማስፈረም ድርድር ላይ ናቸው። ቀይ ሰይጣናቱ ከዚህ ቀደም ከኤሚሊያኖ ማርቲኔዝ እና ከቦታፎጎ ግብ ጠባቂ ጆን ቪክተር ጋር ቢያያዝም ሴኔ ላመንስን ለማስፈረም በድርድር ላይ መሆናቸውን የዝውውር መረጃዎች ኃላፊው ፋብሪዚዮ ሮማኖ ገልጿል። ቀይ ሰይጣናቱ ጃክሰንን ለማስፈረም መነጋገራቸው ተገለጸ። ማንቸስተር ዩናይትድ ከቼልሲ ኒኮላስ ጃክሰን ለማስፈረም ከተጫዋቹ ወኪል ከሆነው አሊ ባራት ጋር መነጋገራቸውን የቢቢሲ ስፖርት ጋዜጠኛ የሆነው ኒዛር ኪንሴላ ዘግቧል። ጋዜጠኛው አያይዞ እንደገለጸውም ከሆነ የዝውውሩ መሳካት በሚቀረው የዝውውር ሂሳብ ላይ የተመሰረተ ነው። ቀይ ሰይጣናቱ ከጃክሰን በተጨማሪ ቤንያሚን ሼሽኮና ኦሌ ዋትኪንስን ለማስፈረም እየተንቀሳቀሱ ነው። አንቶኒ በዲያጎ ሲሞኔ ቡድን እየተፈለገ ነው። ብራዚላዊ የማንቸስተር ዩናይትድ የፊት መስመር ተጫዋች አንቶኒ በስፔን ላሊጋው ቡድን አትሌቲኮ ማድሪድ እየተፈለገ እንደሆነ ለዩናይትድ ቅርብ የሆኑ ምንጮች ገልጸዋል። የተጠናቀቀውን የውድድር ዘመን በሪያል ቤቲስ በውሰት ያሳለፈው ተጫዋቹ በዩናይትድ የመቆየት ፍላጎት እንደሌለው ከገለጸ በኋላ ቤቲስ የተጫዋቹን ኮንትራት ቋሚ ለማድረግ እየሰራ ሲሆን አትሌቲኮ ማድሪድ የአንቶኒ ሌላኛው ፈላጊ ክለብ ሆኖ ብቅ ብሏል። ከቼልሲ ቤት የተገኙ የዝውውር መረጃዎችን ስንመለከት ቼልሲ አሁንም ጋርናቾን የማስፈረም ፍላጎት አለው። የዓለም ሻምፒዮናው ቼልሲ አርጀንቲናዊውን የማንቸስተር ዩናይትድ ተጫዋች አሌሃንድሮ ጋርናቾን የማስፈረም ፍላጎት አሁንም እንዳልተወ ፋብሪዚዮ ሮማኖ ገልጿል። ጋርናቾ በቀጣይ ከዩናይትድ ጋር መቆየት ከማይፈልጉ ተጫዋቾች ተርታ ሲሆን ሰማያዊዎቹ የተጫዋቹ አድናቂ ናቸው። የጋርናቾ አሁናዊ የዝውውር ሂሳብ 45 ሚሊዮን ዩሮ ገደማ እንደሆነ ከትራንስፈር ማርኬት ቫሊው የተገኘው አሃዛዊ መረጃ ይገልጻል። አዲሱ የሳውዲ ፕሮሊግ አዳጊ ቡድን ኒዮን የቼልሲውን ተከላካይ አሌክስ ዲሳሲን ለማስፈረም ፍላጎት እንዳላቸው ተገልጿል። ቡድኑ ከዚህ በፊት አሌክሳንደር ላካዜትን ማስፈረማቸው ይታወሳል። ስትራስበርግ የቼልሲው የ19 ዓመቱ ተጫዋች ማማዱ ሳርን ከቼልሲ በውሰት ማስፈረማቸውን ይፋ አድርገዋል። ወደ ሊቨርፑል ቤት ስናመራ በቅድሚያ ሊቨርፑል ለኢኪቲኬ የሕክምና ቀጠሮ ይዟል። ሊቨርፑል የፍራንክፈርት አጥቂ የሆነውን ኡጉ ኢኪቲኬን ለማስፈረም እየተስማማ ሲሆን ለአጥቂው የሕክምና ምርመራ ቀጠሮ ቀን ይዟል። ሊቨርፑል በዚህ ሳምንት ለኢኪቲኬ የሕክምና ቀጠሮ የያዙ ሲሆን ከቡድኑ ጋር አብሮ ወደ ኤዥያ እንደሚጓዝ ተነግሯል። ቀያዮቹ ኢኪቲኬን በ95 ሚሊዮን ዩሮ ከተጨማሪ ክፍያ ጋር ለማስፈረም ሲስማሙ ፈረንሳዊ አጥቂ በቀያዮቹ ቤት እስከ 2031 የሚያቆየውን የ6 ዓመት ኮንትራት ይፈርማል። ሉዊስ ዲያዝ ባየርንን እንደሚቀላቀል ይጠበቃል። ከሊቨርፑል ጋር የመለየት ፍላጎት ያለው ኮሎምቢያዊ ፊት መስመር ተጫዋች ሉዊስ ዲያዝ ባየር ሙኒክን ይቀላቀላል ተብሎ እንደሚጠበቅ ጣሊያናዊ ጋዜጠኛ ኒኮ ቬሪየ ዘግቧል። ባየር ሙኒክ ተጫዋቹን ለማስፈረም ለቀያዮቹ አዲስ ጥያቄ ያቀረበ ሲሆን ዲያዝ ባቫሪያኑን በ75 ሚሊዮን ዩሮ እና 5 ዓመታት በሚያቆይ ኮንትራት ይቀላቀላል ተብሎ እንደሚጠበቅ ጋዜጠኛው አያይዞ ገልጿል። ሊቨርፑል ትናንት በወዳጅነት ጨዋታ ስቶክ ሲቲን 5-0 በረታበት ጨዋታ ሉዊስ ዲያዝ በቀያዮቹ የቡድን ስብስብ ውስጥ አልነበረም። ቀያዮቹ ሮድሪጎን ለማስፈረም እየጣሩ ነው። የአርኔ ስሎት ቡድን ሊቨርፑል የሪያል ማድሪድ የፊት መስመር ተጫዋች ሮድሪጎን ለማስፈረም አትኩረው እየሰሩ እንደሆነ የስፔኑ ሚዲያ ዲያሪዮ አስ ዘግቧል። ቀያዮቹ የሉዊስ ዲያዝ ቆይታ አጠራጣሪ ስለሆነባቸው ሮድሪጎን ትክክለኛ ተተኪ አድርገው እንደሚመለከቱት ሌኪፕ ገልጿል። ሎስ ብላንኮቹ ለተጫዋቹ 100 ሚሊዮን ዩሮ የሚፈልጉ ሲሆን ቀያዮቹ ይህን የዝውውር ሂሳብ ለመክፈል ዝግጁ መሆናቸውን ምንጮች ገልጸዋል። ሎስ ብላንኮቹ ኮናቴን ለማስፈረም አነጋግረዋል። ሪያል ማድሪድ ሊቨርፑል በዚህ የክረምት የዝውውር መስኮት ኢብራሂማ ኮናቴ እንዲሸጥላቸው ማነጋገራቸውን ሌኪፕ ዘግቧል። ተጫዋቹ በቀያዮቹ ቤት ያለው ኮንትራት በቀጣይ ዓመት የሚያበቃ ሲሆን ማድሪድ በዚህ የዝውውር መስኮት ተጫዋቹን ለማስፈረም ሊቨርፑል ያነጋገረ ሲሆን ቀያዮቹ አሁንም ኮናቴን የመሸጥ ፍላጎት እንደሌላቸው ተገልጿል። ነገር ግን በቀጣይ የውድድር ዘመን በነፃ ሊያጡት ይችላሉ። የሊቨርፑልና ፍሬድሪኮ ቼዛ ጉዳይ ያበቃ ይመስላል። በባለፈው የክረምት የዝውውር መስኮት ከዩቬንቱስ ሊቨርፑል የተቀላቀለው ፍሬድሪኮ ቼዛ በሊቨርፑል ያለው ቆይታ እንዳበቃና በዚህ የዝውውር መስኮት ቀያዮቹ እንደሚለቅ ፋብሪዚዮ ሮማኖ ገልጿል። ተጫዋቹ ለቅድመ ውድድር ዘመን ጨዋታዎች ወደ ኤዥያ በሚጓዘው የሊቨርፑል ስብስብ ውስጥ አልተካተተም። ቼዛ በውድድር ዓመቱ በጉዳት እየተፈተነ ቢሆንም ለሊቨርፑል በፕሪሚየር ሊጉ ስድስት ጨዋታ በካራባኦ ካፕ 3 ጨዋታ እንዲሁም በአውሮፓ ቻምፒየንስ ሊግ 3 ጨዋታ በድምሩ 12 ጨዋታዎች አድርጎ አንድ ጎል አስቆጥሮ አንድ assist ብቻ ነው ማድረግ የቻለው። በሊቨርፑል የሚፈልገው የክሪስታል ፓላስ ተጫዋች አዳም ዋርተን ወደ ሊቨርፑል መሄድ እንደማይፈልግና መጪው season በክሪስታል ፓላስ ለመቆየት መዘጋጀቱን ዘ ሰን ስፖርት አስነብቧል። ከፔፕ ጓርዲዮላ ቡድን ማንቸስተር ሲቲ የተገኘ የዝውውር መረጃ ላጋራችሁ። ኤደርሰን ጋላታሳራይን ለመቀላቀል ተስማምቷል። የማንቸስተር ሲቲ ቁጥር አንድ ግብ ጠባቂ የሆነው ኤደርሰን ሞራይስ ጋላታሳራይን ለመቀላቀል በግል ደረጃ ከሙሉ ስምምነት መድረሱን ፍሎሪያን ፕሌተንበርግ ገልጿል። ጋላታሳራይ ግብ ጠባቂውን የግላቸው ለማድረግ አሁን ከማንቸስተር ሲቲ ጋር በመደራደር ላይ እንደሚገኝም ጋዜጠኛው አያይዞ ገልጿል። ሲቲዎች ኤደርሰን የሚያጡ ከሆነ የ21 ዓመቱን እንግሊዛዊ የበርንሌ ግብ ጠባቂ ጄምስ ትራፎርድን ለማስፈረም መስማማታቸውን ፋብሪዚዮ ሮማኖ ዘግቧል። ወደ ሌሎች የዝውውር መረጃዎች ሳልፍ በቅድሚያም ጋላታሳራይ የኦስሜንን ውል ቋሚ ለማድረግ ተስማምቷል። የቱርክ ቡድን የሆነው ጋላታሳራይ በባለፈው ክረምት የዝውውር መስኮት ከናፖሊ በውሰት ያስፈረመውን የቪክተር ኦስሜንን ውል ቋሚ ለማድረግ ከሙሉ ስምምነት መድረሱን ፋብሪዚዮ ሮማኖ ዘግቧል። ጋላታሳራይ ከናፖሊ ጋር በቃል ደረጃ ከስምምነት የደረሰ ሲሆን የወረቀት ስራዎች ብቻ እንደቀሩት ተገልጿል። ጋላታሳራይ ለናፖሊ አሁን 40 ሚሊዮን ዩሮ እና በአንድ ዓመት ውስጥ 35 ሚሊዮን ዩሮ በተጨማሪም አጥቂው በሚያገባው ጎል የተመሰረተ 5 ሚሊዮን ዩሮ ተጨማሪ ክፍያ እንደሚከፍል ሲገለጽ ለ2 ዓመታት ያክል ጋላታሳራይ ኦስሜንን ለማንኛውም የጣሊያን ቡድን አይሸጥም። አልሂላል አይዛክን ለማስፈረም ንግግር ጀምረዋል። የሳውዲው አልሂላል አሌክሳንደር አይዛክን ለማስፈረም ከተጫዋቹ ወኪል ጋር ንግግር መጀመሩና ለዝውውሩ ምን እንደሚያስፈልግ መረዳቱን የሌኪፕ ጋዜጠኛ የሆነው ታምዚሎክ ዘግቧል። ኒውካስል ለተጫዋቹ ዝውውር 130 ሚሊዮን ዩሮ ይፈልጋል። አይዛክ ወደ ሳውዲ ለማምራት ድርድሩ እንዲጀመር ፈቃደኛ መሆኑን ጋዜጠኛው አያይዞ ገልጿል። ኮሞ ሞራታን ለማስፈረም ተቃርቧል። በአሰልጣኝ ሴስክ ፋብሬጋዝ የሚመራው የጣሊያኑ ቡድን ኮሞ በውሰት በጋላታሳራይ የሚገኘውን የኤሲ ሚላን ንብረት አልቫሮ ሞራታን ለማስፈረም መቃረባቸውን ፋብሪዚዮ ሮማኖ ገልጿል። ጋላታሳራይ የኦስሜንን ውል ቋሚ ሊያደርግ ስለሆነ ሞራታ ወደ ኮሞ ለማምራት ተቃርቧል። ሞራታ ኮሞን መቀላቀል እንደሚፈልግ ተገልጿል። ዊሳ ከኒውካስል ጋር መስማማቱ ተገለጸ። የብሬንትፎርድ አጥቂ የሆነው ዮአን ዊሳ ኒውካስልን ለመቀላቀል በግል ደረጃ ከስምምነት መድረሳቸውን ፍሬንች ፕሬስ ዘግቧል። ነገር ግን እስካሁን በክለቦች መካከል ምንም አይነት ድርድር አልተጀመረም። ቶተንሃም ስፐርስ ሌላኛው የተጫዋቹ ፈላጊ ቡድን ነው። ወደ አጫጭር የዝውውር መረጃዎች አለፍኩ። ኤቨርተን የበረኛውን ጆርዳን ፒክፎርድን ኮንትራት ለ4 ዓመታት ለማራዘም መቃረቡን ዘ ሰን ስፖርት ዘግቧል። ባርሴሎና ለሮናልድ አራውሆ ከ40 ሚሊዮን ዩሮ በላይ እንደሚፈልግ ተገልጿል። የሳውዲ ክለቦች የተጫዋቹ ፈላጊ ናቸው። ነገር ግን አራውሆ በባርሳ መቆየት ነው የሚፈልገው። ፊነርባቼ የፓሪስ ሴን ዤርሜን ተጫዋች የሆኑትን ሚላን ስክሪነርን እና ማርኮ አሴንሲዮን ለማስፈረም እያነጋገሩ መሆናቸውን ፉት መርካቶ ዘግቧል። ቶትናም ጆዋ ፓሊኒያን ከባየር ሙኒክ ለማስፈረም በንግግር ላይ መሆናቸውን ክሪስቲያን ፋልክ ዘግቧል። ኢቫን ፈርጉሰን ሮማን ለመቀላቀል ትናንት ጣሊያን ሮም ገብተዋል። እንግዲህ ውድ ተከታታዮቻችን እስካሁን የያዝኩላችሁ ዝውውር ነክ መረጃዎች የእስካሁኑን ይመስሉ ነበር። ቻናሉን subscribe ማድረግ አይረሳ እያልኩ ተሰናበትኩ። መልካም ዕለተ ሰኞ ይሁንላችሁ።